የመጣው ጥያቄ አንድ ሁለት ጥያቄዎች ናቸው፣ ግን አንድ ሀሳብ ያላቸው ጥያቄዎች ናቸው። እሱን ላንሳና ወደ ዛሬው ትምህርታችን እንሄዳለን። በእርግዝና ዙሪያ ትምህርት ስንማር ያልተነሳ ርዕሰ ጉዳይ አለ። የመጀመሪያው ጠበል መጠጣት። አንዲት ሴት በእርግዝና ጊዜ ላይ ያለች ጠበል ብትጠጣ ሊያስወርዳት ይችላል ጽንሱን የሚል አስተሳሰብና ፍርሃት ያላቸው ሰዎች እንዴት ነው፣ ምን ይመስላችኋል ብለዋል። በአጭሩ ለመመለስ ይህን ሀሳብ ራሱ ሰይጣን ያነሳው ይመስለኛል። እኔ በግሌ አይደል ከጥያቄው nature ስታየው ጠበል ያስወርዳል ካለ ማን አንተ ማለት ነው ያለብን፣ ዲያብሎስ ራሱ ነው። ይሄ ምንም አይነት ማስተባበያ የለውም። ጠበል ስጋው ደግሞ መቀበል በእርግዝና ጊዜ ያስፈልጋል። እንደውም ይቻላል ሳይሆን ምን ይላል፣ ለጽንሱም ያስፈልገዋል። እንደውም ብዙ ሰዎች በቅዱስ ሩፋኤል ጠበል ነው የተወለዱት አይደል? የቅዱስ ሩፋኤልን ጠበል ጠጥተው ተስለው ፈታሔ ማህፀን ስለሆነ ያንን አምነው ነው የተወለዱት። ስለዚህ ይችን ሀሳብ ያመጣት ራሱ ጠበል የሚጠላው ነው። መጠጣት ይቻላል፣ መጠመቅ ይቻላል። ድካም ከሌለና ቆሞ ለማስቀደስ እስካልቸገራት ድረስ ሴቲቱ በጽንስ ጊዜ እንደውም ትክክለኛው መጸለይ ያለባት ለጽንሱ ርብቃ እንደጸለየችው ልጆቿ ውስጥ ሲገፋፉ እንዲህ ከሆነ ይህ ለእኔ ምኔ ነው ሆዴ ውስጥ እየተጣሉ ነው ብላ ሄዳ ለእግዚአብሔር አለቀሰች። እግዚአብሔርም በሆድሽ ውስጥ ሕዝብና አሕዛብ አሉ አላት ይላል። ስለዚህ የጸሎት ጊዜ ነው የጽንስ ጊዜ። አይ እንዴት እሷ ስትቆርብ ወደ ጽንሱ ይሄዳሉ እሱ ሳይጠመቅ ይቆርባሉ የሚል አይነት ጥያቄ የሚያነሱ ሰዎች አሉ። ግን ይህ በዮሐንስ ላይ የወረደውን መንፈስ ቅዱስ ማየት ነው። የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ በደስታ ምን አለ? መንፈስ ቅዱስ ወርዶባታል፣ አድሮባታል። ስለዚህ በጽንስ ጊዜ መቁረብ፣ በጽንስ ጊዜ ጠበል መጠጣት ተገቢ ነው፣ አስፈላጊም ነገር ነው። በአራስነት ጊዜ ስላሉ ነገሮች ወደ ቤተ መቅደስ መግባት ጋር የተያያዘ ነገርም ከዚሁ አንጻር ማየት እንችላለን። በኦሪቱ ከርኩሰት ጋር የተያያዘ ስለነበር ነው ወሊድ። አሁን ግን በአጠቃላይ ይሄ በወር አበባ ላይ የሚነሳ ጥያቄ፣ ሴት ልጅ በወር አበባ ጊዜ ወደ መቅደስ መግባት ጉዳይ የሚነሱ ጥያቄዎች፣ በአራስነት ጊዜ እነዚህ ነገሮች በሙሉ የምናየው ከክብረ ስጋ ወደሙ አንጻር ነው። በኦሪቱ ወደ ቤተ መቅደስ በእርግጥ መቅደሱ ማንም አያስጠጋትም ሴት ልጅን በዛን ጊዜ ስርዓት፣ ግን ወደ መገናኛው ድንኳን ለመቅረብ በመርገም ጊዜ አይፈቀድላትም ነበር። በምን ጊዜ? መርገም ነው ራሱ የሚባለው፣ የመርገም ወራት ነው። ይሄንን ክርስቶስ በመስቀሉ ምን ብሎታል? አስወግዶታል። መርገም የሚባለው ነገር አሁን የለም። አሁን ታዲያ ሴት ልጅ በወር አበባ ጊዜ ወደ ቤተ መቅደስ መግባት ለምን አትችልም? ክርስቶስ ደም ይፈሳት የነበረችን ሴት ነካችው፣ ነክተሽኛል፣ ኃይል ከኔ ወጥቷል አላት። ግን አልተቆጣትም፣ አልገሰጻትም። ለምን ነካሽኝ አላላትም። አንቺ ሴት እምነትሽ ምን ብሎሻል? ታዲያ እሱ ደም የፈሳት የነበረችን ሴት ከተቀበለ ሴት ልጅ ደም በሚፈሳት ሰዓት ወደ ቤተ መቅደስ መግባት አትችልም ለምን ይባላል? በአጭር ቋንቋ በቤተ መቅደስ ውስጥ ሊፈስ የሚገባው ደም የማን ደም ብቻ ስለሆነ ነው፣ የክርስቶስ ነው። ሌላ የፍጡር ደም አይፈስም። ወንድም ሴትም እየደሙ እየቆሰሉ ወደ ቤተ መቅደስ አይገቡም። ለክብረ ስጋው ደሙ ሲሉ ማለት ርኩሰት ስለሆነ መርገም ስለሆነ አይደለም፣ እሱ ተወግዷል። ከንጽህና አንጻር ግን መቅደሱን ከማክበር አንጻር ለምሳሌ ምግብ አንበላም ቤተ መቅደስ ውስጥ። አንዳንድ ሰዎች ሊያቆርቡ ይዘው ብስኩት ምናምን ይዘው የሚገቡ አሉ። በፍጹም የተሳሳተ ነው። ወደ መቅደሱ የሚበላ እህል አይገባም። ለምን? በመቅደሱ የሚበላ እውነተኛ የሕይወት እንጀራ ማ ብቻ ስለሆነ ከአንተ ውጭ ሌላ ምግብ የለንም፣ ከአንተ ውጭ በዚህ ስፍራ የሚቆረስ ህብስት የለም ስንል እንደማናስገባ ሁሉ በወር አበባ ጊዜ መግባትም ከክብረ ስጋ ወደሙ አንጻር ያንተ ደም በሚፈስበት የፍጡር ደም አይፈስም፣ ዓለምን የሚያድነው ደም ብቻ ነው በዚህ መቅደስ ሊፈስ የሚገባው ከሚል ከአክብሮ ስጋ ወደሙ የመነጨ መሆኑን በጣም መረዳት አለብን። ሴት ልጅ በወር አበባ ጊዜ ጠበል ትጠጣለች፣ መጠመቅ ግን አትችልም። ከንጽህና አንጻር ጸሎት፣ መጽሐፍ መጸለይ፣ መሳለም፣ ሌላውን ነገር ቤተክርስቲያን አትከለክልም። ወደ መቅደስ መግባትና መቁረብ ግን አትችልም። ሌላው የተነሳው በእርግዝና ጊዜ ሩካቤ መፈጸም ባልና ሚስት አለባቸው ወይም ይችላሉ ወይ የሚል ነው። ይህንን ጉዳይ ቅዱስ አምብሮስ የተባለ ሊቅ ከሌሎች ሊቃውንት በተለየ ሁኔታ ትንሽ ሰፋ አድርጎ አንስቶታል። የእሱን መልስ ነው መልስ ለማድረግ የተሻለ መስሎ የታየኝ። ምክንያቱም አንዳንዴ አንዳንድ ነገሮችን አይቻልም ማለት አንድ ጉዳይ ነው፣ ግን በጣም ደግሞ ነገሩን ለጥጦ ወደ ሌላ አይነት ኃጢአት፣ ወደ ግብረ ሰዶም፣ ወደ ምን አይነት መሳብ በጣም የተሳሳተ ነገር ነው። አናቶሚውንም አለመረዳት ይመስላል። የሰውነት ቅርጽም ካለማወቅ ሊሆን ይችላል። በጽንስ ጊዜ ልክ እንግዲህ በአጽዋማ ጊዜ እንደሚከለከለው አይነት በጽንስ ጊዜ ሩካቤ እንድናደርግ ቤተክርስቲያን አትመክርም። ቢፈጸም አመንዝራነት ነው፣ ዝሙት ነው ብላ አይደለም። ልክ ጾም እንደማፍረስ ነው እንዳልነው በመኝታ ጊዜ። ነገር ግን ምን ይላል ሳይንሱ? ጽንሱን የማይጎዳ እስከሆነ ድረስ ሊፈቅድ ይችላል። ቅዱስ አምብሮስ እንዴት ነው ያየው መሰላችሁ? ከትዕግስት አንጻርና ራስን ከመግዛት አንጻር፣ ከኃጢአት ከጽድቅ አንጻር ሳይሆን ከትዕግስትና ራስን ከመግዛት አንጻር ምን ይላል እሱ? እግዚአብሔር በማህፀን ውስጥ ሰው እየሰራ ነው። በዚህ ሰዓት እንኳን ለምን አትታገስም አንተ ይላል። እየሰማችሁ ነው። ገበሬ እንኳን ዘርዘርቶ እስኪበቅል ምን ይላል? ወይስ ይኮተኩተዋል? ምን እስኪል ይታገሳል? እስኪ ስለዚህ አራዊት እንኳን ይታገሱ የለ ወይ? አንተ ከእንስሳት ታንሳለህ ወይ? ራስን በመግዛት ለምን አታሳልፈውም? በጾም በጸሎት በስግደት የምትጸና ብትሆን፣ መንፈሳዊ ሰው ብትሆን ይሄ ፈተና አይመጣብህም። ስለዚህ ታገሱ ብሏል ቅዱስ አምብሮስ። ታገሱ ነው መልሱ።